Santi wasa awiya monane awala yaune intaina nawazo awawa wazo.
ያለ ይታይ ነዋሪነቴ 02 ቀበሌ። አዎ፣ ትምህርት ወሳኝ ነው፣ ለሀገራችን በጣም ወሳኝ ነው። ትምህርት በመቅረቱ እኔ ራሴ ያልተማርኩት አዝናለሁ። እኔ ባለመማሬ በጣም ይሰማኛል፣ በጣም ይቆጨኛል። እኔ ባለመማሬ። የተማረ ማለት ስለት ካራ ማለት ነው። በንግዱ መሄድ በሁሉም በተሰማራ ሁሉ የተማረ አካል ከሆነ ለሁሉም ስለት ነው። ስለዚህ መማር እኔ በጣም ወዳለሁ። ልጆቼ፣ እኔ ሰባት አባት ነኝ። ሁሉን አስተማሪ የልጅ ልጅ ሁለት እንዲያውም ስምንተኛ ደርሷል። አሁን የልጅ ልጅ የመጀመሪያ ልጅ ስምንተኛ ክፍል እዚህ ነው የሚማረው አሁን። እና ትምህርት ወሳኝ ነው። አሁን የልጅ ልጅ ታቹን ደግሞ እንደገና ታቹን ሶስት አሁን አንደኛ ክፍል የሚገባ እንደገና ደግሞ አሁንም ሊያስመዘግብ ነው። ያኛውማ ስምንት ነው መጥቶ ቲክ አድርጎ ነው የሚሄደው። ከሰባት ወደ ስምንት ነው ያለፈ። ያኛው ህፃኑን ነው ደግሞ እንደገና ደግሞ የልጅ ልጅ አለኝ አሁንም ትንሽ አንደኛ ክፍል የሚገባ ከመዋለ ህፃናት ወደ አንደኛ ክፍል እሱን ላስመዘግብ ነው የመጣው። የሀገር ጉዳይ ነው። እኔ ይህን ነገር የሚፈጥሩት ሰዎች፣ ትምህርት የሚከለክሉት ሰዎች ነገ ማልዳ እንግዲህ ለፖለቲካ መሰለኝ የሚዋጉት። ፖለቲካ ማለት እንዴት ነው? ትምህርት አግዶ ፖለቲካ እንዴት ነው? እኔ ይሄ የፖለቲካ ውጊያ ነው አለውም። እኔ ምን በእኔ በኩል እንግዲህ እንደኔ እንደ መሀይምነቴ ሳስበውም እንኳ አስተረጉመው ይሄ የፖለቲካ ውጊያ ነው አለው። የተማረ አካል ካለ ለነገ ማልዳ አገሯ ማን ነው የሚረከባት? እኔ ከሞትኩ ልጆቼ ናቸው አለ የኔን ንብረት የሚረከቡ፣ የሀገሯን ንብረት የሚረከቡ የተማረ አካል ነው። እና በዚህ ነው እኔ እንትን የምለው። ሁሉም መተባበር አለበት። ሁሉም ያለ አካባቢ እንግዲህ የኛ አብራኮች ናቸው እነዚህ። በእርግጥ ከኛ ወገን የወጡ ናቸው። ማንኛውም ሰው እነሱም በሚያገኘውም በማስሜዳም ሆነ በተለያየ መጠን መጠየቅ፣ ተው ለምን ትምህርት የምትከለክሉት ምንድን ነው? ምን እንትን ነው? ምን ጥቅም አለው የትምህርት መከልከሉ ብሎ ማስተማርና መንገር መምከር፣ እንደኔ እይታ እንደዚህ ነው የማየው።